እንዴት አመሻችሁ? እኛ ጋር ምሽት እየሆነ ነው።
አዎ፣ 1 ሰዓት ከምናምን ነው።
ኤልያስና 1 ሰዓት በተለምዶ በኢትዮጵያ የሚባለው፣ አዎ።
7 ሰዓት ከምናምን ማለት ነው።
ከስራ ወጥተን ተገናኘን። እኔና ኤልያስ፣ ኤሊ ኤላ ነው የሚለው አይደለም? ኤላ የጨርቆስ የቂርቆስ ልዑል፣ አዎ።
የቂርቆስ ልዑል።
ጨርቆስና ለረጅም ጊዜ ጨርቆስ ነው የሚባለው አይደል? ግን ቂርቆስ ነው።
ቂርቆስ ነው፣ ቂርቆስ ነው።
ቅዱስ ቂርቆስ ነው። ዛሬ በነገራችን ላይ ልደታ ነች።
ልደታ ነች።
እመቤታችን አይተዋል። እንትኑ ሜክሲኮ ጀምሮ እስከ የሚገርም ነው አንተ።
በጣም የሚገርም ነገር ነበር። ጦር ኃይሎች ድረስ በጣም የሚገርም ነገር ነው።
አዎ፣ የ still ምን ጠንካራ ነው ኦርቶዶክስ።
አዎ፣ ይሄን ነው ከውስጥ ሊፋቅ ይሄ engraved የሆነ ነገር ነው።
ቤተክርስቲያን የሚገርም ነው እኮ።
ልደታ ማርያም የግንቦት ልደታ በጣም
የሚገርም፣ አዎ። And ደስ ይላል አሸብርቆ። ባለፈውም የተቃውሞ ጊዜ ካስታወስክ እሱ ይሄ ያ picture በጣም powerful ነበር፣ ግዙፍ January ላይ
Powerful ነበር። አሁን አረንጓዴ ቢጫ ቀይ ነው። መንገድ ዝግ ነበር ከሜክሲኮ ከፌዴራል ፖሊስ እስከ ጦር ኃይሎች ድረስ ማለት ነው።
ተዘግቶ ነበር አሉ። አሁን የራሱ ሰዎች ጉዳይ ምናምን ነበረኝ፣ ይሄ tax የተመለከተ አንዳንድ ሰዎች and አልቻሉም፣ መንቀሳቀስ አልቻሉም እንዳለ በጣም ይሄ ካርል ምናምን ይባላል ዞሮ እዛ ዞሮ ነው በጣም አትችልም መንቀሳቀስ በቃ።
አዎ፣ ካርድ በታይ ከልደታ በከፍተኛ ፍርድ ቤት ወርደ መንቀሳቀስ አትችልም ነበር።
ምን ታደርገዋለህ ማለት ምንም በአዋጅ አትከለክልም።
በጭራሽ። ይሄ እኮ በቃ አንደኛ የማምለክ መብት ነው።
አትውጡ ምናምን ልትል አትችልም።
It is your constitutional right in the meantime.
እኚህ ሰዎች እኮ የምልህ በጣም ወደ እነዚህ ሰዎች እኮ የምልህ ባህል ማጥፋት አው ቅርጫ በቀደም አላወራንበትም አይደል?
አላወራንበትም። እስቲ
የቅርጫ ጉዳይ ቅርጫ ከልክለው ሊዲያ የአሜሪካው እነግርሃለሁ፣ ግን የዚህ የቅርጫው አሜሪካ በነገራችን ላይ በጣም የሚገርም የሚገርም ቅርጫ አለ።
እንዴት ነበር አሜሪካን ሀገር ሄደህ ነበር አንተ እና ዲሲ ነበር።
በቃ እኔ የቅርጫ ነው ገብቼ እዛ እንትን ቤተሰብም ጋር ምናምን ስለነበርኩኝ፣ ለቅሶ ማዘር ምናምን ስለነበር ለእሁድ ከሰዓት በኋላ 10 ሰዓት ነው የሚደርሰው አይሉኝም እንዴ? እሁድ 10 ሰዓት ቅርጫው እሁድ 10 ሰዓት ከሰዓት በኋላ ማለት ምን በኢትዮጵያ ማለት ነው።
ቅርጫው? ምንም በቃ late ሆነ፣ ጠዋት ነው የሚቆጠረው።
ምንም 4 o'clock ምን it is
መጀመሪያ ቅርጫ የጠዋት ነው። ሌሊት ይታረድና ቅዳሜ ሌሊት ታርዶ ጠዋት ለቁርስ ይደርሳል ሁሉ።
ያም ሆኖ ግን በጣም የሚገርም ነው። በቃ 1 ሰዓት 2 ሰዓት ተጉዘ ሄደ 30 40 ወረፋ አለ ከብት ምናምን ይልሃል። ስምንት ስምንት ሰው የሆንክ ምናምን ነገር ነው ስምንት
ጎን ለአራት ማለት እኮ ነው፣ የሚታሰብ አይደለም።
ቅዳሜ ቀን ነው። አንዳንድ ሰው ቅዳሜ ቀን ሄደው ነው እና የሚገርም ነው። የቅርጫ culture አብሮ ተጉዞ መጥቷል።
እኔ ግን gentleman ምን እንደገረመኝ ታውቃለህ? የቅርጫ culture፣ ቅርጫ የድሃ አቅመ ደካማ የሆነ ሰው፣ እንዲያውም ቅዱስ ቂርቆስ አካባቢ ያለ ሰው በግ መግዛት የማይችል፣ ዶሮ መግዛት የማይችል በቡድን ሆኖ 10ም 20ም 12 ሆነ የምታደርገው ነው።
በቡድን
አሁን አንድ የጅሁር ከብት 500,000 ብር ሰውየው ገምተው 430,000 ብር ከለከልኩት አሉ።
ኧረ እባክህ ተው።
ሙት ወደ 500 ኪሎ ይሆናል ሲሉ በግና እንግዲህ ኢትዮጵያ ውስጥ ይኸውልህ በሬና ጋዜጠኛ ነን ሳንሸጥ የምንከፍለው ግብር።
ኧረ ነው እንዴ?
አዎ፣ ይኸውልህ በሬ በግምት ገዝተህ በኪሎ ነው የምትሸጠው። ጋዜጣ ሆነን እኛ ያኔ 5000 ኮፒ ስናሳትም ሳንሸጥ የሽያጭ ታክስ ከፍለናል።
የ5,000 ይከፈላል።
የ5,000 ይከፈላል።
ተሸጠ ቢመለስም 4,000 ቢመለስ
2,000 ልትሸጥ ትችላለህ። 3,000 ቢመለስ ሁሉ አብረን የምትከፍለው።
ትከፍላለህ ማለት ግን ያም ሆኖ በድሃው ላይ መጡበት።
በቃ
ያቺ ሴትዮ ሊዲያ የምትባል የ security እንትን ኃላፊ ተብላ ሴትዮ ከዚህ በፊትም የሆነ ነገር foul ስታነበር እኮ እንደዚሁ በጣም ትንሽ
ሊዲያ ግርማ የጸጥታና የደህንነት ክፍል ኃላፊ። የሚገርመው ነገር ምን መሰለ፣ እንግዲህ መንግስታችን በብዛት በፌስቡክ ስለሚረበሽ ይመስለኛል በኋላ አቶ ግርማ አበራ የሚባሉ ሰውዬ ምክትሉ በጣም sensible የሆነ ሰው መጀመሪያው የኢትዮጵያ ቄራ ከ1200 በሬ በላይ ማስተናገድ አይችልም።
በ social media ምክትሏ ደግሞ በፍጹም።
የእርድ አቅሙ ማለት ነው።
በአንድ ጊዜ፣ አይበቃም ለአዲስ አበባ 1200?
በአንድ ቀን ውስጥ አይበቃም።
ኧረ እባክህ።
እንዴት አድርጎ ነገር ይበቃል?
እንዴት አድርጎ ይበቃል?
አዲስ አበባ ውስጥ እኮ በነፍስ ወከፍ ስትመለከት ለምሳሌ ሽሮ ሜዳ፣ ቀጨኔ አካባቢ ያሉ ስጋ ቤቶች በቀበሌ ደረጃ በጣም ብዙ የዚህ የጋሞ ማህበረሰብ ያለበት በአንድ ቀበሌ 30 ምናምን 25 ስጋ ቤት ነው ያለው።
ልክ ነህ፣ ተመጋቢ ነው።
አንደኛ የሚበቃ አይደለም።
እያንዳንዳቸው በጣም
ሁለተኛ ስጋውን ቢወረስ እንኳን አለ ሰውየው ምን ማድረግ ይቻላል? እንግዲህ ልብ በል፣ እኛ ከአፍሪካ በከብት አንደኛ ነን
እንባላለን። ድሮ ጀምሮ የተማርነው ነው።
72 ሚሊዮን 72 ሚሊዮን ከብት አለን።
ከዓለም 10ኛ
እንግዲህ cattle አለን። ወደ 52 ሚሊዮን ፍየል አለ። ወደ 42 ሚሊዮን በግ አለ። እና ቀላል ቁጥር አይደለም። አሁን ይሄንን ቅርጫ ይዘህ ወጥተህ ስትመጣ ቅርጫ የማህበራዊ ነገር ነው በመሰረቱ። አብረህ ተካፍለህ ነው የምትበላው።
የምትበላው ነው። አዎ።
ቆዳ ለሻጭ ይሰጣል፣ እዛ ትበላለህ፣ ጉበት ትበላለህ፣ አብረህ ጠጣለህ፣ አብረህ ትበላለህ። እና
አዎ፣ ለድሃው በተለይ እንዴት ሆኖ በቃ ብዙ ሰው ነው የተረበሸ። ይገርማል።
አይ መጀመሪያ ሊደረግም አይችልም።
ከዛ ግን already late ሆነ ግን።
ሰውየው ደነገጠና እሷ ወጥታ late ሆነ።
Late ሆነ ለገበያ።
ሰውየው የሰጡት መግለጫ እኮ ጥሩ ነገር ነው። ለምግብ ቤት መጀመሪያ ማቅረቢያ አይደሉም። ይኸውልህ በቅርጫ ስም ለምግብ ቤት አይቀርብም።
አይቀርብም።
እዚህ ቦታ ነው መግዛት ያለብህ ብለህ ከተማ ውስጥ መጣ። አንደኛ የአርሶ አደሩን ገቢ መቀነስ ነው።
በጣም እሱ ነው ትክክል አውጥቶ ካልሸጠ
ትልቁ ነገር ይኸውልህ የአርሶ አደሩ ቀልቦ መጥቶ seasonal ነው። አሁን በተለይ ፋሲካ የእርድ በዓል ከሚካሄድባቸው ትልቅ በዓል በከፍተኛ ደረጃ እሱ ነው። እና በዚህ በዓል ላይ ይሄን ነገር ማድረግ፣ በዛ ላይ ብንወርስስ ምን እናደርገዋለን አሉ። ወርሰው የት ያደርጉታል ስጋውን?
በቃ ዝም ብሎ የማጥፋት ነው፣ የመጣል የማጥፋት ነው።
የሚበላሽ ነገር ነው።
በጣም ደግሞ አስቀድሞስ ነው እንዲህ አይነት ፖሊሲዎች ሲወጡ አስቀድሞ ህዝቡ ተመካክሮበት፣ 2 ወር ጾም ነበር።
በዛ ላይ በቂ የለም። ከቄራ
አስቀድሞ መንገር እኮ ለህዝቡ እንዲህ እንዲህ አይነት ፖሊሲ የታሰበ ነው፣ ምን ታስባላችሁ? አስተያየት አላችሁ ወይ? Okay፣ የ safety የ health ጉዳይ ሊሆን ይችላል አንዳንድ ጊዜ በተወሰነ መልኩ የጤና ጉዳይ። ግን ኢትዮጵያ ውስጥ ደግሞ በቅርጫ ምክንያት ሰዎች ሞቱ ሲባል
በቅርጫ ምክንያት ነገር አይደለም። ቄራም ቢሆን፣ ይሄም ቢሆን የእንስሳ ሕክምና ሐኪሞች ምን ያህል አሉን? የሚገዙ በሬዎች በየመሸጫ ቦታዎች ምርመራ ሊደረግ የሚችልበት facility ማሟላት ትችላለህ ወይ? በመሸጫ ቦታዎች፣ በእርድ ቦታዎች ላይ እንዴት ታደርጋለህ? እነዚህ ነገሮች የህብረተሰቡን ነገር አይደለም። ምክንያቱም እድርና ቅርጫ መጥፋት አለባቸው፣ ኢመደበኛ አደረጃጀት ናቸው በማለት በሚል ላይ ነው የሄደው።
ናቸው በሚል
አንድ ነገር interesting ነገር ልጨምርልህ። አሁን አዲስ አበባ ለቅሶ ኖሮ ሰው ቀብሮ መጥቶ በድንኳን እህል ማብላት 20 ሺና 30 ሺህ ብር እንድትቀጣ የሚልና እንዲያውም ጉለሌ ክፍለ ከተማ የተቀጡ አሉ። ምን ማለት ነው?
ሰዎች ክልክል ነው ማለት ነው።
Of course፣ በቃ ምክንያቱም እድሮችም ራሳቸው የመደበኛ አደረጃጀት ስላላቸው እነማን ናቸው ተሰብስበው የሚበሉት? ተሰብስበው ሲበሉ ምን ይዶልታሉ? ምን ይሰራሉ? የሚገርም ነው።
እሱ በተወሰነ መልኩ እኮ ለድሃውም ምልን አንዳንድ ጊዜ አንዳንድ ጊዜ ድግሶችን ሳስባቸው የ income distribution መንገድም ይመስለኛል አንዳንድ ጊዜ።
አብሮም ነው እንጂ ነፍስ ይማር ብሎ ቀብረህ የምትመጣው። ሌላ መንገዱ ነው።
አይ exactly፣ የተወሰነ መልኩ ሀብት ያላቸው የተረፋቸው ሰዎች በዛ አጋጣሚ በድግስ Exactly.
እንደ food ባንክ መሆኑ ነገር ውሰደው። እዚህ ሀገር
Traditional food bank ማለት ነው። Exactly፣ እዚህ ሀገር food bank ልክ ነህ፣ በየእንትኑ አለ።
ሱፐር ማርኬቱ አለ፣ store ትገዛለህ፣ ትሰበስባለህ፣ Food bank ትሄዳለህ።
ሄደህ ወስደህ ገዝተህ ትሰጣለህ።
ኢትዮጵያ ስትመጣ እንዲያውም ነፍስ ይማር ይባላል።
በቆርቆሮ ምናምን የታሸጉ
ለነዳያን ተብሎ ይዘጋጃል። ይመጣሉ።
ይዘጋጃል፣ ትክክል።
የት ትጥለዋለህ? እንደዚህ ሀገር waste አይጣልም። እህል እኮ ግፍ ነው ኢትዮጵያ።
በጣም በጣም ትክክል።
እና እንደው አንዳንድ ነገሮች የህዝቡን ባህል ማህበራዊ ኑሮ ልምድ ግምት፣ ሃይማኖታዊ ስርዓት፣ ለምሳሌ አሁን በሃይማኖት ውስጥ ተስካር ማውጣት አለብን።
ከግምት ያስገቡ አለ።
12 አለ ታውቃለህ፣ ሰልስት 12፣ 40፣ 80፣ 6 ወር፣ 100 ዓመት እስከ 14 ዓመት ድረስ ይሄ ይቀጥላል።
40፣ 80፣ አንድ ይሄዳል።
ይሄ ነገር እና ይሄንን ነገር ልታወጣ የምትችል ቁርባንም እኮ ስላለ ጭምር ነው።
ሁለት፣ አዎ፣ ልክ
Religious service ም ነው፣ ritual ም ነው።
አዎ፣ ትክክል።
እና እንደው እንዲህ አይነት ነገሮች
ይሄ አይነቱን ነገር ደግሞ ያላቸው እኔ በእናቴ ሞት ጊዜ ነው፣ አባታችን ሲሞት I mean ልጅ አይደለሁኝም፣ ግን ዩኒቨርሲቲ ሁለተኛም ሶስተኛ ተማሪ ነበርኩኝ እና ብዙም አላስታውሰውም እንትኑን የነበረው environment። But አሁን በእናታችን ሞት ጊዜ ደግሞ በደንብ የታዘብኩኝ ቁጭ ብዬ እና የዚህ የ healing እንትን አላቸው። ይገርማል።
Course.
በጣም የ healing power አላቸው።
አለ መጀመሪያ
አንዳንዴ ድሮ ብዙም አያስፈልግም ምንድን ነው ምናምን የምትለው ነገር በጣም በቃ ደስ በጣም የሚገርም therapy ነው።
አይ፣ No. Counseling እኮ ነው።
Therapy ነው በጣም ራሱን የቻለ።
የሚገርም አይነት Exactly.
አዎ። ደስ የሚል
ለምሳሌ ሀዘንተኛ ምግብ አይሰራም። ይሄንን entitled ሆነው ኃላፊነት ወስዶ የሚሰሩ የሴት እድር አለ፣ የወንድ እድር አለ። የወንድ እድር የውጭውን ስራ ነው። ወንበር ማምጣት፣ ድንኳን መደኮን፣ ማስተካከል ምናምን ነው።
ምናምን ነገር ልክ ነው።
በሬ ገዛ ከሆነ ምግብ ማደራጀት፣ ያንን የሴቶቹ ናቸው። ከዛ እንዲያውም የሴት ማህበር ከሰልስት በኋላ ኃላፊነቱን ይወስዳል። ተመልከት እንግዲህ ቁጭ ብለህ የሰፈር ሰዎች ናቸው።
ትክክል ነው። ተራ ገብተው ልክ ነው።
ተራ ገብተው እያደሩ ያጽናኑሃል፣ ያጫውቱሃል፣ ያበስላሉ፣ አዎ፣ በጣም አሁን ይሄ ጠቅላላ ስታይ ባለቤቱን የሀዘኑን ባለቤት ከጭንቅና ከሀዘን ከመከራ ከማሰብ እንዲወጣ ጭምር።
ያበስላሉ፣ ራት ያበላሉ፣ ምሳ ያበላሉ። በጣም ደስ የሚል ነው። በጣም እንጂ እኔ
በዛ ላይ እንዲያውም በኢትዮጵያ ባህል እኮ ነፍስ ይማር ብሎ ይመርቀው ይሄዳሉ። ለነዳያን ስጡ ሁሉ ይባላል። እና ይሄ እንደው መቼስ ባህልን ግምት ዘመናዊነት አትለው ምን ነገር እንደሆነ ይሄ ስር ነቀል የሆነ ነገር እንደው ሊመጣ የታሰበበት የድሮ ኮሚኒስቶችም አላደረጉትም።
ትክክል።
ይሄ
አላደረጉትን ነገር ነው። በጣም ትክክል አይደለም። And በነገራችን ላይ ስለ ቅርጫ ስናወራ ስለ እንትን አትላንታ ትዝ አለኝ። አትላንታ በጣም የሚገርሙ እንትኖች አሉ፣ ስጋ ቤቶች አሉ። And የዛሬ 2 ሳምንት 3 ሳምንት መሰለኝ እኔ እናንተ የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካን ትንሽ ተችተን ነበረ። And ከዛ በኋላ ከተወሰኑ ቀናት በኋላ ውሳኔ በአጋጣሚ ተገጣጠመ፣ ወሰኑ። አትላንታ ነው በዚህ ዓመት ከ June 29 ጀምሮ እስከ July 6 ድረስ፣ ዘንድሮ ለ8 ቀን መሰለኝ I think የሚካሄደው የአትላንታ ከተማ አመታዊ ውድድሩ ይካሄዳል።
ፌስቡክ ላይ
41ኛው። And በአንድ በኩል relief ነው፣ በጣም ደስ ብሎናል። Late ቢሆንም better late than never ነው የሚሉት ፈረንጆቹ። ይሻላል ማለት ነው። እንዳለ ከሚቀር ዘግይቶም ቢሆን ቢመጣ ቆንጆ ነው። ያልሰማችሁ ሰዎች ትኬታችሁን ግዙ። አትላንታ ሆቴሎቹ ምናምኖቹ I think website ላይ የሚለጠፉ ይመስለኛል። ከአሁኑ book አድርጉ። ቀረብ ሲል ዋጋ ይጨምራል፣ የትኬትም የሆቴልም። Unfortunately የሚያሳዝነው ነገር ኤልያስ፣ በዚህ አመት ሁለት ሰዎች አትላንታ ውስጥ በጣም ላለፉት 10 15 ዓመታት ታዋቂ የነበሩ፣ active community ውስጥ የነበሩ፣ ወንድማችን ዳዊት ከበደ ወየሳ ጋዜጠኛ ነው የእናንተ ጓደኛ፣ and ቴዲ ድንቅ መጽሔትም እንደዚሁ አድማስ ሬዲዮ ላይ በተደጋጋሚ አቅርበው የነበር ነው። የራሴ actually አርፈውብናል። ቴዲ አንድ 4 ዓመት ሆነው መሰለኝ፣ 4 5 ዓመት ወይ 3 ዓመት፣ ዳዊት 2 ዓመት ሆኖ አመት ሆኖ አመት ሆኖ አመት ሆኖ።
አመት ሆኖ። አመት ሆኖ፣ አዎ።
በአመቱ ደግሞ unfortunately እንደገና ባለቤቱም በአሰቃቂ ሁኔታ ዶክተር ትዕግስት በእጇ በልተናል፣ አስተናግደናል።
ባለቤቱ ዶክተር
ቤታቸው market አላቸው።
And ያሳዝናል። Of course አትላንታ ስንሄድ እጅግ በጣም በአንድ በኩል ደስ ይለንም ኢትዮጵያ መገናኘት፣ በሌላ በኩል ደግሞ ይሄኛው ሀዘን ያጠላብናል። And በነገራችን ላይ ዳዊት ኢትዮጵያ ተዋውቆ ነበር አለ።
ከዳዊት ፊያሜታ ጋር በጣም ወዳጅ ነበር። ዳዊት የፊያሜታ ጋዜጣ አዘጋጅ።
ፊያሜታ ብትባል
ፊያሜታ የምትባል ጋዜጣ ነበረች እና ዳዊት ጋራ በጣም እንግባባ ነበር። እንዲያውም ማረሳው ነገር አሁን ሸራተን የተመረቀለት ሁሉ ፕሮግራሙ ሲያልቅ ብለን ሀራምቤ ሆቴል አብረን ነበር አልጋ ያዘው እና የ The Sun inter school essay writing contest እናካሂዳለን እና ለዚህ ጋዜጠኞችን እንጠራለን። ተማሪዎች ውድድር አለ፣ መብላት፣ መጠጣት፣ ሽልማት ምናምን አለ። ኢምፔሪያል ሆቴል ሲሄድ ታክሲ መካከል ቁጭ ብሎ፣ ያው ዴቭ እንደምታውቀው ረጅም ነው።
ረጅም ነው።
እንደዚህ ቁጭ ብሎ እንዲህ ስለው እንዲህ እያለ ነው ሰላም የሚለኝ። ምንድን ነው ይሄ ሰውዬ እያልኩ እያደረኩ እኔ እየነዳሁ እከተለዋለሁ።
አንተ እየነዳህ ነው። ትከተላለህ።
እንዲህ ሰላም አለኝና በታክሲ ነው። በኋላ ግን ሲመጣ ምንድን ነው ዘጋኝ ስለው ለካ ያኔ አባተ ኪሾ የሰው ሰው ጠልፎ አግብቶ ይሄንን ዜና ሰርቶ ዳዊትን ሐዋሳ እየወሰዱት ነበር።
አባተ ኪሾ ነበር። ከአዲስ አበባ እየወሰዱት ነበር።
ሊያስሩት። ከአዲስ አበባ አፍነው እየወሰዱት ነበር። በኋላ ከመጣ በኋላ ነው የሚነግረኝ።
የሚነግርህ ሲፈታ ማለት ነው።
አዎ፣ አልረሳውም። ዳዊት በጣም የሚገርም ተግባቢ፣ active
Active ነበረ። Active ነበር። ጋዜጠኞችን በተለይ ያስተባብር ነበረ።
በጣም ለጋዜጠኛ ደግሞ ከኢትዮጵያ ቀደምት የነጻ ፕሬስ የመጀመሪያው generation
Early Early, I think, 90s, 80s actually ኢህአዴግ ከገባ በኋላ።
አንዱ የነበረ ነው። ኢህአዴግ ከገባ በኋላ በቃ ከመጀመሪያዎቹ የግል ጋዜጦች ውስጥ ነው።
ትክክል፣ አዎ። ልክ ነው።
እሱን ሀብታሙ፣ እነ ታምሩ ገዳ ምናምን በሙሉ እነዚህ እንግዲህ ያኔ እነ እስክንድር አለ፣ በቃ እነ በፍቃዱ ሞረዳ እና በቃ ሌሎችም ያኔ ነበሩ።
ልክ ነው። ምናምን ነበሩ አዎ፣ ነበሩ።
እና በቃ ያኔ ዳዊት በጣም active ነበር። በሄደበት ስብሰባ ላይ በንቃት ይሳተፋል።
በጣም በጣም ያስተባብራል። በተለይ በአመት የፌዴሬሽኑ ውድድር በመጣ ጊዜ ሁሉ እንትን ቅድሚያ ወስዶ፣ ኃላፊነት ወስዶ እኔም ራሱ እጋበዝ ነበረ። ብዙ ጊዜ አልፎ አልፎ እገኝ ነበረ፣ እንሳተፋለን።
እንደው እግዚአብሔር ነፍሳቸውን ይማር።
And ነፍሱን በገነት
ዳዊት ፈለገ ዮርዳኖስ ትምህርት ቤት ነው የተማረው በነገር ላይ እና ጨርቆስ፣ ቅዱስ ቂርቆስ ሰፈር ነው።
ፈለገ ዮርዳኖስ ማለት ነው። ብዙ ሰዎች አይ ቂርቆስ፣ okay፣ ልክ ነህ።
ጨርቆስ እያልኩ
ፈለገ ዮርዳኖስ ብዙ ሰዎች እዛ ተማርን ሲሉ ሲያወሩ እሰማለሁ።
አዎ፣ እና እሱ ወንድሙ ሲናገር ያ ቦታ እንዲያውም የአያታችን ቦታ ነው፣ የቅድመ አያታችን ቦታ ነበር አለ።
ኧረ እባክህ ተው፣ መሬቱ?
አዎ፣ መሬቱ እና ዴቭ በጣም ዘናጭ ከነበሩ ጋዜጠኞች በጣም አንዱ ነው። ረጅም ነው፣ handsome ነው፣ ያምርበታል።
ቁመቱ በጣም ረጅም ነው። አዎ፣ በጣም ቀላ ያለ ካፖርት ያደርግና አይ ነው፣ በጣም
አልረሳም። የማንሃታን ስም የሚመስል ረጅም ያንን ካፖርት አድርጎ ምናምን ሲመጣ በጣም በቃ ተግባቢና በጣም ጥሩ ልጅ ነበር። ያው ስለ ሞተ የሚመሰገን ሳይሆን በህይወትም እያለ የምለውን ነገር ነው።
ትክክል ነህ።
እኔ እናንተ ስለ ዴቭ ያወራ ነው ሳይሞት ነበር በነገር ላይ ይሄንን ነገር ያወራ ነው አልረሳውም ነበር ምናምን እያልን ነው።
ትክክል ነው። እናወራ አልፎ አልፎ። አዎ፣ ትክክል ነህ። And unfortunately በዚህ ዓመት አናገኛቸው።
ሞት ያሳዝናል።
የባለቤቱ ሞት አሰቃቂ ሁኔታ ነው።
በጣም
በጣም እሷም እንዲሁ በ community ውስጥ በጣም ተወዳጅ የነበረች business woman ነች። ኢትዮጵያ ውስጥም አንዳንድ ግንባታዎች ጀምራ ነበር እንደሰማሁት ከሆነ።
ጀምራ ነበር። ወደ ሀገሬ እመለሳለሁ
በጣም ጥሩ ሰዓት ላይ እያደገች ነበረ። በእውነት in her 50s ነው ያለችው። And እንግዲህ ያልታወቀ ምክንያቱ አሰቃቂ በሆነ የቤተሰብ አባል ተገላለች።
የታላቅ እህቷ ባል ነው።
የቀድሞ ባል መሰለኝ I think ተገድላለች።
የቀድሞ
And ለቤተሰቦቿም ለልጆቻቸውም፣ ልጆች አሏቸው።
ልጆች አሏቸው።
And ለሁሉም በእውነት መጽናናትን እንመኝላቸዋለን ባሉበት።
እግዚአብሔር ነፍሳቸውን
ከዛ በተረፈ በመጨረሻ still የመዝጊያ የማደርገው ኤልያስ የዚህ የስፖርት ፌዴሬሽኑ ጉዳይ ነው። 41 አመቱ ነው። 31 አካባቢ team ኦች አሉ። I think አሁንም inquiry commission መቋቋም አለበት ባለፈው እንደጠቆምኩትኝ። ምክንያቱም እንዴት ነው October ላይ መታወቅ set መደረግ የነበረበት ፕሮግራም ከተማ እንዴት 6 ወር 7 ወር ሊዘገይ ቻለ ከ41 ዓመት ቆይታ እድሜ በኋላ የሚለው ነገር still ምንም መልስ አልሰጠም። አንዳንድ ሰዎች even ፕሮግራም ከሰራም በኋላ በጽሁፍም በቃልም የተነጋገርኳቸው ነበሩ። ብዙም defensive የመሆንና more እየጣርን ነው፣ እየለፋን ነው፣ ከጀርባ ብዙ እናንተ የማታዩት ነገር አለ የሚል አይነት approach ነው። Still እንትኑን explain አያደርገውም። ለምንድን ነው ይሄ ነገር?
እኔ የሚገርመኝ ነገር በጣም ብዙ ጊዜ በኢትዮጵያውያን የሚሰሩ እንቅስቃሴዎች ላይ አስተያየት ስትሰጥና ስተች እናንተ የማታውቁት ነገር አለ ለተቀማጭ አልቅርቡ ነው፣ አንተ ብትሆን ይሄን ታደርጋለህ ወይ በሚል ይሄ extremely gatekeeping ነው፣ አስተያየት ላለመስጠት።
የሚባል ነገር አለ። ሰማይ ቅርብ አንተም ቢሉህ እንኳ ኤልያስ አይገርመኝም። በተለይ እኔን ግን ማንም እንደሱ ለማለት because ምሰራም ነኛ፣ እየሰራው ነው። ለምሳሌ እኔ practically በ community ውስጥ በተለያየ capacity involved
Normally እኮ ምን መሰለህ፣ አሁን አንድ ነገር መለመድ ያለበት አይደለም፣ አስተያየት መስጠትና መተቸት ያለበት የሚሰራ ሰው ብቻ መሆን የለበትም።
የለበትም። ትክክል ነው።
አንደኛ restrictive ነው ይሄ ራሱ እንዲህ ብለህ ስትናገር ሌሎቻችሁ አትናገሩ ነው።
ልክ ነህ።
ለምሳሌ ይሄን ፕሮግራም እኛ ሰራን፣ የፌዴሬሽኑ ሰዎች አንተን ያውቀዋል፣ close አብረህ ሰርተሃል፣ በ community ም በስፖርቱ ማለት ነው። ወጥተው እንዲህ እንዲህ ነበር እስቲ እናናግራችሁ፣ በዚህ ላይ መልስ አለን። የተሳሳትነውም ነገር ካለ በግምት የሰጠነው ማስተያየት እኮ ካለ በግንባር ወጥተው በዚህ በዚህ ነገር ስተታችሁ ይሄን ይሄን ሰርተናል ብሎ እኮ መናገር ያስፈልግ ነበር።
ልክ ነህ። ያስፈልጋል። And እንትኑ መስፋትም አለበት ኤልያስ። ብዙ ከተሞች አሉ አሁን represented ያልሆኑ።
በ team ኦች ማለት ነው፣ እየፈለጉ እያመለከቱ ለብዙ ዓመታት በቢሮክራሲ ምክንያት።
Criteria bureaucratic
እኔ በእኔ አስተያየት ምቀኝነት እና ቢሮክራሲ አድርጌ ነው በቃ የምመለከተው። ቅንነት የለም። በጣም ቅንነት ይጎላል። ለረጅም ዓመታት ባለፈው እንደገለጽኩልህ 20፣ 30 ዓመት፣ 40 ዓመት team ኦችን የሚመሩ ሰዎች የተለዋዋጭ፣ በነገራችን ላይ ይሄ dictatorship እና ስልጣን ላይ በጣም ውጭጭ ብሎ መቆየት በፖለቲካ ብቻ አይደለም፣ በፖለቲካ ብቻ አይደለም። በነገራችን ላይ በሁሉ በ church በለው፣ በ community ውስጥ በለው፣ በተለያዩ ስፍራ
የወጣቶች ማህበር በሙሉ ባለበት በሙሉ ነው።
I think እዚህ ቶሮንቶ ራሱ እኔ ብቻ ነኝ አሁን 3 ዓመት ካገለገልኩ በኋላ ምክትል ፕሬዚዳንት በቃኝ ደግሞ አንድ 2 3 ዓመት ልረፍ ብዬ actually ስልጣኔን ያስረከብኩትኝ እንደምታውቀው። ከዛ በተረፈ ብዙ ቦታ ላይ ግን እንዲህ አይነት ችግሮች አሉ። አሁን ቶሮንቶ ብትመለከት፣ ቶሮንቶ እዚህ ኪችነር አካባቢ ካናዳ ውስጥ 10 15 የሚሆኑ team ኦች አሉ ጠንካራ ቢገቡ and እንትኑ ካስፈለገ ማርዘም። አይ በቃ አንድን ቀኑ አይበቃንም፣ resource የለንም፣ በዚህ ወጥቶ በዚህ ወርዶ አንዳንዶቹ እንትንም ነው ስጋትም ነው። አሁን ለምሳሌ ዋሽንግተን ዲሲ አካባቢ ያሉ team ኦች ስጋት አላቸው። So ህጉ ምንድን ነው? የሆነ ከተማ ውስጥ ለምሳሌ let's say ቶሮንቶ ሊሆን ይችላል or ዲሲ ሊሆን ይችላል ወይ ቨርጂኒያ አካባቢ አዲስ team ቢመዘገብ የግድ እዛ ከተማ ቀድሞ የተቋቋሙት team ኦች መፍቀድ አለባቸው ነው። ለምሳሌ ቶሮንቶ አሁን ሌላ team ከቶሮንቶ ሄዶ ፌዴሬሽን ውስጥ ልግባ ብሎ ቢያመለክት የቶሮንቶ team መፍቀድ አለበት።
ለምንድን ነው bylaw እንደሱ ይላል?
አሁን እንደሱ ይላል። And exact provision አላስታውሰውም። Actually ምንድን ነው የእነሱ theory ማለት ነው። Okay፣ በዛ ዘመን ሊሰራ ይችላል፣ ትክክል ሊሆን ይችላል። ይሄን ከፈቀድን team ኦች እንዲመናመኑ ቀድሞ የተቋቋሙት ማለት ነው። ተጫዋቾች ከዚህኛው ወደዛኛው እየሄዱ ይሄኛውን team ሊገሉት ይችላሉ፣ ሊሸረሽሩት ይችላሉ አይነት
የሚስጋት። እሱም ቢሆን እኮ ምን አለበት?
አዎ፣ ማለት competition
Competition ካለ cooperate እያደረግ compete እያደረግ እኮ ነው የምትሄደው።
በጣም ይሄ በተለይ እኔ የምቀኝነት culture ነው የምለው፣ የቅንነት ማጣትና የምቀኝነት culture ነው የምለው። አዲስ ሰዎች ሲመጡ ይግቡ በፍጹም። አንደኛው team ኦች ሲበዙ ደጋፊም fan ም እያበዛ እኮ ነው ወደ ውድድሩ የሚሄዱ ሰዎች። Because ብዙ ሰው ሲሄድ እውነቱን ለመናገር ኳሱን ለማየት ብሎ አይደለም የሚሄደው፣ ለመገናኘት፣ socialize ለማድረግ ብሎ ነው። And ብዙ ወጣቶች በተለይ አሁን አዲስ ወጣቶች ይሄ second generation ካናዳም አሜሪካም ውስጥ እዚህ መጥተው የተወለዱ ሰዎች እድሜያቸው እየደረሰ ነው። 18፣ 20 ዓመት፣ 25 ዓመት፣ 30ዎች ውስጥ እየገቡ ነው። And ጎበዝ ጎበዝ ኳስ ተጫዋቾች አሉ። So team በበዛ ቁጥር እነሱን ታሳትፋለህ። እነሱን ባሳተፍክ ቁጥር ደግሞ ወላጆቻቸውን እየሳብካ ነው። ከክፉ ነገርም እያራካቸው ነው። ደግሞ ከክፉ ነገር ታርቃቸዋል እንጂ አሁን team ውስጥ ይሄ በተጠናከረ ቁጥር፣ በሰፋ ቁጥር ልጆቻችን አልፎ አልፎ አሳዛኝ ዜና እየሰማን ነው። ይሄ ወንጀል ውስጥ ይገባሉ፣ drug ውስጥ ይገባሉ፣ መሳሪያ ምናምን ነገር ብዙ ነገር ውስጥ ይገባሉ። ከሱም የታደካቸው ነው፣ እያራካቸው ነው። Actually so አጠቃላይ ይሄንን የፌዴሬሽኑን የ41 ዓመት ጉዞ የሚመረምር፣ in my opinion ድክመቶች ካሉ ድክመቶቹን ነቅሶ የሚያወጣ፣ የመፍትሄ ሀሳቦችን የሚሰጥ፣ አደረጃጀቱ review መደረግ revise መደረግ ካለበትም ያን የሚያደርግ ኮሚቴ የሚያስፈልግ ይመስለኛል። In my opinion ኤልያስ፣ ባለፈውም ይሄን ነገር ጠቁመን አልፈናል።
ይሄ ጥሩ ነው፣ ትክክል ነው። አሁን አንድ ነገር አለ። ስለ ስፖርት ስትመጣ ምን ትዝ እንዳለኝ ታውቃለህ? ኢትዮጵያ ውስጥ ያለው የስፖርት tradition dominance አለው። አሁን ለምሳሌ ኢትዮጵያ ውስጥ ከእነ አቶ ይድነቃቸው ተሰማ ጊዜ ጊዮርጊስን ብቻ ማሳደግ፣ ቅዱስ ጊዮርጊስ ቡድን ሌላውን ማኮሰስ።
ልክ ነው። ቅዱስ
እንዲያውም የ military ቡድኖች እኮ በደርግ ነው እነ መቻል ንብ መኩሪያ ምናምን ምናምን ማታ ነበር የሚጫወቱት።
በደርግ ሰዓት መጥተው
ተመልከት፣ ጨረቃ በር አራተኛ ክፍለ ጦር ተብሎና ጊዮርጊስን ብቻ ማሳደግ ብዙ national team ስምንት ሰባት ከአንድ team ውስጥ የምትመርጥ ከሆነ ጥቅም የለውም።
ትክክል።
አሁን እኮ እዚህ ሶስትም አራትም አምስትም team ቢበዛ ጥሩ ነው።
በጣም ቆንጆ።
አንደኛ የምትይዘው የወጣት ቁጥር ይበዛል።
በጣም አዎ።
በ marketing በለው በ human resource አጠቃቀም በለው የበለጠ ይሄዳል።
በጣም።
ሁለት ህግ የመለወጥ አቅም የለንም እኛ፣ እንደ scripture truth እንወስደዋለን። ለምሳሌ ህገ መንግስት አይሻሻልም፣ በእኛ አንገት ጀርባ የመሬት አዋጅ አይሻሻልም።
ልክ ነው። አይሻሻልም። ምንም ነገር
አሁን TPLF እንደጀመረው በመቃብራችን እንደዚህ ሊሆን አይችልም።
በመቃብራችን ላይ የሚባለው እኮ ራሱ በጣም በመቃብራችን
ህዝብ ያወጣው ነገር ሆኖናል።
መለወጥ አለበት።
Bylaw መለወጥ አለበት። እንግዲህ እናንተ ይሄንን ነገር በርትታችሁ ሰርታችሁ Memorandum of understanding እና የ association ኑ እንደገና revise የሚደረግም ከሆነ revise ተደርጎ መግባት አለበት።
I think እንዲህ አይነት
ለምንድን ነው team protective ሆነ ያኛው ይሳሳል ማለት ምን ማለት ነው?
ብዙ ከተሞች ሰሜን አሜሪካ፣ ካናዳ ውስጥ ነው እነ ኤድመንተን አሉ፣ እነ ቫንኩቨር አሉ። አሁን የካናዳዎቹ እንደውም የራሳቸው የዚህ የካናዳ አካባቢ ሰባት ስምንት team ኦች የሚጫወቱበት አምና I think ዊኒፔግ ነበር የተካሄደው መሰለኝ። ውድድሮች አሉ። አሁን ጥሩ ነው።
International ሊሆን ይገባል።
የየአካባቢው ጥሩ Even እኔ ሳስበው የዲሲ ብቻ area ላይ ይሄ ቨርጂኒያ፣ ሜሪላንድ ያሉት አለ አይደለም team ኦች ብቻ 15 ራሳቸውን የቻሉ ሊግ መፍጠር ይችላሉ።
አዎ፣ ጥሩ ነው።
በጣም ይገርማል። በጣም ብዙ ነው ያለው team፣ በጣም ብዙ ነው።
እንደሱም ጥሩ ነበር።
አንድ ቢኒያም የሚባል በጣም ጎበዝ ልጅ አለ። ይገርምሃል። ለረጅም ዓመት በቃ ልጆች እያሰለጠነ ሁል ጊዜ የ ESFNA ፌዴሬሽን በአመት ሁለት ጊዜ ስብሰባ አለ በተባለ ቁጥር ሁሌ እየሄደ እግር ነው ደጅ የሚጠና የሚለማመጥ በጣም አለ። ግን የአካባቢው ሌሎች ቀደምት team ኦች ባለመፍቀዳቸው ምክንያት ብቻ እስካሁን ተከልክሎ በጣም እኔ ትጋቱ
መጀመሪያ እንዴት ይሄንን ኢትዮጵያውያን የሚፈቅድ ነገር ለአንድ team እንዴት ይሄን ኃላፊነት ትሰጣለህ?
በጣም የቢኒያም ትጋት በተለይ በጣም በጣም የሚገርም የሚገርም ነው።
መፍቀድና ያለመፍቀድ።
ኤልያስ እኮ በቃ የራሱን ገንዘብ ከኪሱ አውጥቶ ልጆች አሰልጥኖ ጠብቋቸው ተንከባክቦ ሁል ጊዜ ይሄዳል። በፍጹም በቃ አጀንዳ ላይም ጭራሽ አይቀርብም፣ እድልም አይሰጠውም። And I hope የስፖርት ፌዴሬሽኑ ይሄንን አስተያየት serious ሲወስድ
ምናልባት ግን ይህንን ፕሮግራም የሚሰሩ ከሆነ ለአንተም ቢደውሉልህ inbox አድርገው እኔም እንደው interview ላደርጋቸው ብችል እጠብቅ ነበር። በቁም ነገር።
እንደሱ አይነት እንትን የለም። I think በእኛ community ውስጥ በነገራችን ላይ ጥሩ ነጥብ አነሳ። ኢትዮጵያም እዚህም የኢትዮጵያ መንግስትም ስትመለከተው ያኮርፋሉ። አሁን እኮ ትልቁ ካስታወስክ የጦርነቱ ጊዜ አንድ ጓደኛዬ international ነው journalist ሲነግረኝ የውጭ እነ ቢቢሲ እነ ሲኤንኤን ይሄ international ሚዲያዎች አለ አይደለም ይቸገሩ ነበር ከኢትዮጵያ ሪፖርት ለው ሲያዘጋጁና balance ለማድረግ ከኢትዮጵያ መንግስት በኩል ሲጠይቁ ያኮርፋሉ።
ያኮርፋሉ።
አይ እናንተ ባለፈው እንደዚህ ዘግባችኋል።
ብላችኋል። አዎ።
ሌላ አይፈልጉም። የለመዱት እነሱ በኢቲቪ በፋና በዋልታ ምናምን የነሱ ብቻ የነሱ ብቻ ነው።
አቅጣጫ አስቀምጦ መረጃ መስጠት ነው።
አንድ ሰዓት ዜና ተብሎ አንድ ሰዓት መግለጫ ይነበባል ይላል ዳግማዊ ታሪኩ። Actually እሱን ስለለመዱ balance የሚያደርግ ነገር ተቃራኒ view ሲመጣ ብዙም so similarly አሁን ይህ አይነት አስተያየት ስትሰጥ ያኮርፋሉ፣ ይቀየማሉ፣ ይሸሻሉ፣ ይበሳጫሉ እንጂ
አይ መምጣት ነበር እኮ። ቀላሉ ነገር ምን መሰለህ፣ ደውሎ ያለኛ የሰራችሁ ዜና ነው፣ በቲክቶክ ላይ ይሄ ነገር ተሰራ፣ ስለዚህ እድሉን ነገር ስጡንና አንደኛ እኮ በቃ የ journalism ም እኮ ethics ነው። ልክ አንስተን ስለሆነ the same መድረክ ላይ መጥቶ መነጋገር መቻል አለባት።
አይ እንትን የለም። አይ የለም የለም።
አሁንም ክፍት ነው። ለምሳሌ በናሁ ቲቪ ሊስተናገዱ ይችላል።
እንትኑ የለም። I think ናሁ በተለይ አንተ ኤልያስ አንተም ቢሆን እነሱም ባይሉ initiative ን ወስደ ይሄን ጉዳይ ልትሰራበት ይገባል።
Of course.
ምክንያቱም በተለይ የኢትዮጵያን አንድነት exclusively ማለት ትችላለህ ላለፉት ብዙ ዓመታት በብሔር በሃይማኖት ሳይለያይ promote ሲያደርግ የነበረ፣ ሲያራምድ የነበረ፣ advocate ሲያደርግ የነበረ ድርጅት የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ነው። And የዚህ ድርጅት እንደዚህ መኩሰስ፣ መድከም፣ አንድ ወር ከ15 ቀን እስኪቀር ድረስ ውድድሩ የሚካሄድበትን፣ አመታዊ ውድድሩ የሚካሄድበትን ሜዳ አለማወቅ ምን ያህል እንደተዳከመ፣ የአንድነቱ ኃይል፣ የአንድነቱ ካምፕ፣ የአንድነቱ ጎራ ምን ያህል እንደተዳከመ የሚያሳይ ነው እና በጣም ብዙዎቻችን ሊያሳስበን ሊያስጨንቀን የሚገባ ጉዳይ ነው።
ግን አንድ ነገር ከመዝጋታችን በፊት የማስበውን መሰለ፣ ይህንን ፕሮግራም ለሁለተኛም ጊዜ ስንሰራው እጅግ በጣም በቅንነት ይህ የስፖርት ማህበር የ41 ዓመት በመቆየቱ ለሌላ በቀጣይነት በጥንካሬ እንዲሄድ ለዚህ ድርጅት ካለን አክብሮት፣ አድናቆት፣ አስተዋጽኦን recognize ከማድረግ የቀረበ critique እንጂ በጣም አፍራሽ የሆነና negative የሆነ ነገር ለማቅረብ እንዳልሆነ ይረዳሉ ብዬ አስባለሁ።
Anyways እሺ እሺ Of course. Of course. Oh no no ምንም ይሄ ምንም ጥያቄ የለውም። በዛ መልኩ የሚረዱት ካሉ አውቆ የተኛ አይነት ነገር ነው የሚባለው። ከዛ በተረፈ ሩጫችንን እንቀጥላለን።
አስለመድከኝ ማለት ነው። ቲክቶክ ማለት ነው ወይ?
ቅዳሜ ጠዋት ሩጫችንን እንቀጥላለን። በነገራችን ላይ ዘወትር ለሩጫ የምንገናኝበት ስፍራ ላይ ነው ያለነው እዚህ አካባቢ። እንደ ቅዳሜ መሮጥ የምትፈልጉ ሰዎች 7:30 ላይ እንገናኝ።
ግን ቲክቶክ በጣም አሪፍ ነው።
And
ካሜራ light ምናምን እዚህ ጋር zoom ምናምን ሳትል ዝም ብለህ መተህ ቁጭ ወንበር ላይ እንዲህ ተናግሮ መጣድ ነው።
የሚገርም ነው። ቀላል ነው። አለቀ በቃ ቆልጨ መጣድ ነው። መጣድ ነው በቃ የፈለግከውን ነገር በጣም ቆንጆ ነው።
አይ አሪፍ ነው። አመሰግናለሁ gentleman።
Wisely ከተጠቀምክበት ነው። ግን wisely ካልተጠቀምክበት በጣም dangerous ም ነው። በጣም damage የሚያስከትላል ሰዎች።
አይ እሱማ With ከነሙሉ ጥቅምና ክብሩና ኃላፊነቱ ጋር።
Exactly. And ቅዳሜ ዕለት የኢትዮጵያ ማህበር የዳግማ ትንሳኤን በማስመልከት አዎ የዋዜማው ዝግጅት አለ።
ዋዜማው።
So 1950 Danforth Avenue ከ 11 o'clock ጀምሮ በጣም ቆንጆ ምሳ ተዘጋጅቷል። እንድትገኙ ይሁን። ከዛ በተረፈ እዚህ አካባቢያችን ላይ well የቅድስት ማርያም አመታዊ fundraising ም አለ actually 84 ታይኮስ ላይ የቅድስት ማርያም አመታዊ fundraising አለ። የምትችሉ ሰዎች ተገኙ። መልካም ምሽት ይሁንላችሁ በያላችሁበት።
Bye.